ገዳም እንሂድ ይለኛል ወንድሜ። ዘማነቴን አያውቀው፣ የሰኝነቴ አይገባው። እኔም በምናብ ከፈጠርኳት ሴት ጋር ቀን ከሌት በራሴ ዓለም ስዳክር የኖርኩ መሆኔን ቢያውቅ ገዳም አብሮኝ ቆሞ ለመታየት ያፍርብኝ ነበር። አንተ ያሬድ ተነሳ፣ ሰዓቱ እየረፈደ ነው፣ ውጣ እንጂ። ዛሬ ቁርጥ ቀን ነው። ገዳም ከመሄዱም በላይ የሚፈታተነኝን ግለ ወሲብ የት ጥዬው እንደሚሄድ ጨንቆኝ ስገላበጥ ነው ያደርኩት። እሺ ይኸው ወጣሁ። ቦርሳዬን ሸክፍ እየተከተልኩት ለዓመታት ልወጣበት ካልቻልኩት ድብቅ ሱሴ የሚገላግለኝ ኃይል እንደሌለ አምኛለሁ። ተውኩት ስል እየመጣ የኃጢአት ኀፍረት ሲያከናንበኝ ለዓመታት ቆይቶብኛል። አንዳንዴ ግልግል ማለት ያምረኛል። ሰውዬ ውረድ እንጂ ምን ነው ዛሬ ፈዝሃል? ከረጅም የፒስታ መንገድ በኋላ በጫካ የተከበበች ማህሌተ ማርያም ቤተክርስቲያን ደረስን። ጫማ ማድረግ የለ፣ ምግብ የለ፣ ስልክም አይገባም። ንስሐ ሳይገቡ መውጣት ገና ከበሩ የግቢው ዘብ ሕጉን ሲዘረዝረው ልቤን እንደ ሰም ቀለጠች። ስልኬ ላይ በድፍረት የተሸከምኳቸው ኑር ምስሎች በዓይኔ እየዞሩ ስልኬን አስረክቤ ወንድሜን ተከትዬ ገባሁ። ኧረ ዓለም በምን ጣሟ እያልኩ እያማረርኩ ነበር የመሸልኝ። ከተማ ጥዬ የመጣሁት ዝሙት ገዳም ስገባ ጭራሽ ያቅበሰብሰኝ ይሷል። ከጸሎቱ ይልቅ ዝሙት አእምሮዬን ወጥሮት የአንድ ሰዓትን ጸሎት እንደጨረስን ስሮጥ ወደ ጫካ ወረድኩ። ሱሴን ላስታግስበት፣ በዝሙት ልወድቅ፣ እንደገና ደጁን ልበድል። ሱሪዬን ፍታው። ኧረ ተው ፈጣሪን ፍራ። እዚህ ጨለማ ማን እንዳያይ ነው። ከውስጤ ጋር ትግል እየገጠምኩ ከተራራ ቅጠል እያንሾካሾኩ የሚወርድ የአውሬ ድምፅ ሰማ ሱሪዬን እየጎተትኩ ወደ ማደሪያ አመለጥኩ። ጎረምሳው ና እስኪ ይህችን ውሃ አድርስልኝ። ከኪዳን ስንመለስ ጎልመስ ያሉ መነኩሴ ከሰው መሃል ጠሩኝ። እሺ አባቴ ችግር የለም። ባዶ እግሬን ሸንከል ሸንከል እያልኩ ለመነኩሴ ውሃውን በሩ ላይ አድርሼላቸው እንደዞርኩ ሳትገባማ አትሄድም፣ ና ግድ የለም ጦምም ቢሆን ትንሽ እረፍት አድርግ። ኦና የሆነ ጨለማ የወረሰው ቤት ተከትያቸው ገባሁ። ዕጣን ዕጣን ይሸታል። በቆርቆሮው ቀዳዳ የሚገባው ጨረር ቀይ ረጅም መጋረጃቸው ላይ ስላረፈ የሚታየው እሱ ብቻ ነው። የተደገፍኩበት ግድግዳ በምሪክት የቀረጀ የጭቃ ቤት መሆኑን ያስታውቃል። መሬቱም አባጣ ጎርባጣ አቧራማ መሆኑ እግሬ በዳበሳ ሰልሎታል። ልጅ ያሬድ ተጫወት አሉ ከጨለማ ውስጥ ለስለስ ያለ ድምፅ አውጥተው። በስመ አብ ወልድ አማተው ፈራው። ስሜን ማን ነገራችሁ? አይዞህ እንግዲህ የመነኩሴ ቤት፣ እስቲ ይህችን ገመድ ያዛት ልጄ አሉ። ጨረሩ እጃቸው ላይ ሲያርፍ አረንጓዴ ገመድ አይቼ ተቀበልኳቸው። ምን ላድርገው አባ? አንገት ውስጥ አጥልቀው። አልገባኝም። ለምን ልላቸው ብዬ ገዳም መሆኑ ትዝ ብሎኝ እጄ እየተንቀጠቀጠ አንገቴ ውስጥ ከተትኩት። የሆነ ነገር ነፍሴን እየጨነቃት ገመዱም እየተሳበ እየጠበቀ ሲመጣ ይታወቀኛል። አባ ምንድን ነው አልኳቸው፣ የሞት ሞቴን ትንፋሽ እያጠረኝ። እሳቸው ጋር ግን ከማጥበቅ ውጭ መልስ የለም። አባ እያነቁኝ ነው፣ ገመዱን አስለቅቁኝ አባቴ። መልስ የለም። አባ ልሞት ነው። ትንፋሽ እየተቆራረጠ በግድ አወራሁ። ገመዱ እየገዘገዘኝ ደም ስሬ እየተወጠረ የጣሬን ገመዱን ይዤ በመጨረሻ አቅሜ አብ ስል ገመዱ ድንገት ሲረግብ እኩል ሆነና ትንፋሽን እየለቀቁ ተነስቼ ለማምለጥ ቃጣኝ። ቁጭ በል እንዴ! ምንድን ነው ከኔ የሚፈልጉት? ምን አደርግ ነው የሚሉኝ? ቆይ ምንም አላልኩህም። ሞት እንዴት እንደሆነ በትንሹ ላሳይህ ብዬ ነው። ልጅ ያሬድ ከመጣህ ቀን ጀምሮ አውቅሃለሁ። ወንድምህ አንተን እዚህ ሲያመጣህ ተማክረን ነው። አየህ፣ በመጀመሪያ ቀን ንስሐ ገባ ሲልህ አሻፈረኝ ብለሃል። ነገሩ በግድ ስለማይሆን ተውንህ። አንተ ግን ሌላ በደል። ሌላ በደል? አዎ፣ እንግዲህ እዚህ ድረስ መጥተህ ከምትጠፋ ብነግርህ ይቀላል። ያንተን ችግር እኔም ወንድምክም እናውቀዋለን። ባለፈው በሌሊት ጫካ ውስጥ ከራስ ስትታገል እንዳውሬ ጮኬ ያባረርኩህ እኔ ነኝ። አስተውል ያሬድ፣ ቅድም ገመዱን ስሰጥህ ቀለል አድርጌ ነበር። ሸምቆቆ እየጠበበ ሲመጣ ግን መተንፈስ አቃተህ። ግለ ወሲብም እንዲህ ነው።
በተዘዋዋሪ በቀላሉ ትገባበትና እየጠበቀ ሲመጣ ግን ለሞት ራስህን በፈቃደኝነት በነፍስም በስጋም ማጥፋት ይሆናል። ራስህን ብቸኛው ኃጢአተኛ አድርገህ አታስብ። ከመድኃኒቱ ቀድመህ ስለ በሽታው ካላወቅህ አትድንም። መተፋፈሩ ይበቃል። ከዚህ በላይ ሰይጣን እንዲያዋርድህ አትፍቀድለት። ለመንጻት ሳትሰለች ተጠመቅ፣ ንስሐ ግባ። ሰይጣን የደበክለትን ነውሩን በእግዚአብሔር ፊት ስትገልጥበት እግዚአብሔር ደግሞ ከሰይጣን የዘማዊነት አሰራር ይከለክልሃል። አሁንስ ልጅ ያሬድ ምን ትለኛለህ? አባ ለንስሐ መች ልምጣ? እንዲህ መሞት አልፈልግም። ይሰንፍ የነበረው ልቤ ያዋረደኝ ሰይጣን ለመጣል ሲነሳሳ ለእግዚአብሔር ደግሞ ሲብረከረክ ተሰማኝ። የመዳን ቀን ዛሬ ነው ልጄ፣ ከመጣ አሁኑ ኃጢአትህን ተናዘህ ሂድ። የመንጻት ቀን ዛሬ ነው። ከቲክቶክ መንደር የተገኘ።